በኢትዮጵያና በኤርትራ መካከል ያለው ውጥረት እንደገና ባገረሸበት በዚህ ወቅት የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል የኢትዮጵያን ገዢ ፓርቲ ብልጽግናን የይስሙላ ፓርቲ ሲሉ በመኮነን የፓርቲው ፖለቲካና ወታደራዊ ባለስልጣናት የሉዓላዊ የባህር በር ማግኘት ፍላጎታቸውን ቅዠትና አደገኛ አካሄድ ሲሉ በጠንካራ ቃላት አውግዘዋል። በአማራ ክልል የተሰማሩ ጀነራሎች ስብሰባ አደረጉ። በክልሉ የተለያዩ አካባቢዎች የሚደረጉ ውጊያዎችም ቀጥለዋል። ይህ በእንዲህ እንዳለ የፋኖ ኃይሎችም በርካታ ታጣቂዎችን እያስመረቁ ይገኛሉ። የብልጽግና መንግስት የቀድሞ ወዳጁን ኢሳያስ አፈወርቂን ወታደራዊ እርምጃ ለመውሰድ የሚያስችል ቅድመ ዝግጅት እያደረገ መሆኑ በሚነገርበትና በሚያስነግርበት በዚህ ወቅት የኤርትራው መንግስት ምላሽ ሰጥቷል። በንግግሩም ብልጽግና እየሟሸሸ ነው፣ በቅርቡም ያከትምለታል ብለዋል። በ7 ወራት ውስጥ ሰባት ማብቂያ የሌላቸው ጦርነቶች አስቁሜያለሁ ሲሉ ትራምፕ ተናገሩ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በኢትዮጵያና ግብጽ መካከል የነበረውን ግጭት እንደፈቱት ከዚህ ቀደም በተደጋጋሚ ሲናገሩ የቆዩ ሲሆን ይህንን ዛሬም በተመድ ጠቅላላ ጉባኤ ላይ ደግመውታል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም ብለዋል። ፕሬዚደንቱ ከቢቢሲ ፎከስ ኦን አፍሪካ ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አሳውቀዋል። መረጃዎችን በዝርዝር የምንዳስስ ይሆናል። በኢትዮጵያና በኤርትራ መካከል ያለው ውጥረት እንደገና ባገረሸበት በዚህ ወቅት የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል የኢትዮጵያን ገዢ ፓርቲ ብልጽግናን የይስሙላ ፓርቲ ሲሉ በመኮነን የፓርቲው የፖለቲካና ወታደራዊ ባለስልጣናት የሉዓላዊ የባህር በር ማግኘት ፍላጎታቸውን ቅዠትና አደገኛ አካሄድ ሲሉ በጠንካራ ቃላት አውግዘዋል። ሚኒስትሩ በትዊተር ገጻቸው ላይ ባሰፈሩ ተከታታይ መልእክት የብልጽግና ፓርቲ ባለስልጣናት ይህንን አጀንዳ የተለመደ ለማስመሰል ከፍተኛ ዘመቻ እያደረጉ መሆኑን ገልጸዋል። አቶ የማነ የብልጽግና ፓርቲ አካሄድ ከዚህም አልፎ በሁለቱ ሀገራት ዘመናዊ ታሪክ ውስጥ ጨለማ ምዕራፍ የነበረውን የኤርትራን ወደ ኢትዮጵያ የመጠቃለል ዘመንን በማጣቀስና በማወደስ ላይ መሆናቸውን ከሰዋል። ይህ ድርጊት ህገወጥና አስጸያፊ ከመሆኑም በላይ ሊታሰብበት ወይም ሊታለፍ የማይገባው ቀይ መስመርና የፖለቲካ ክህደት ነው ሲሉ አክለዋል። ይህ የኤርትራ ምላሽ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በር የማግኘት አስፈላጊነት ለሕሊናዋ ወሳኝ መሆኑን በተደጋጋሚ መግለጻቸውን ተከትሎ የመጣ ነው። ይህ ንግግር በቀጠናው በተለይም በኤርትራና በሶማሊያ በኩል ከፍተኛ ዲፕሎማሲያዊ ውዝግብ የቀሰቀሰ ሲሆን ኤርትራ የሉዓላዊ ግዛቷን እንደማታስደፍር በተደጋጋሚ ስትገልጽ ቆይታለች። ሚኒስትሩ የኢትዮጵያ መንግስት ይህንን መርዛማና የጦርነት አጀንዳ እያንዣበበ ያለው የሀገሪቱ ኢኮኖሚ ከዓለም አቀፉ የገንዘብ ድርጅት IMF፣ ከዓለም ባንክ WB እና ከሌሎች ለጋሾች በሚገኙ ጊዜያዊ የገንዘብ ድጋፍ ላይ የተመሰረተ ሆኖ ሳለ ነው ብለዋል። በኢትዮጵያ ውስጥ እየተካሄዱ ያሉ በርካታ የውስጥ ጦርነቶች የዜጎችን ውድ ሕይወት እየቀጠፉና ንብረት እያወደሙ ባለበት ሁኔታ ለኢትዮጵያ ሕዝብ ሲባል በጥበብ መፈታት ያለበት ሌላው አዘቅት ነው ሲሉ አክለዋል። አቶ የማነ በመጨረሻም የብልጽግና ፓርቲ ባለስልጣናትና ደጋፊዎቻቸው ለሀገር ውስጥ ችግሮች ዘላቂ መፍትሄ ከመፈለግና በህጋዊነት ላይ የተመሰረተ ቀጠናዊ መረጋጋትን ከማምጣት ይልቅ የአየር ንብረት ለውጥና የአፍሮ ካሪቢያን ትብብርን የመሳሰሉ ዓለም አቀፍ ጉባኤዎችን በማዘጋጀት የሀገር ውስጥና የዓለም አቀፉን ማህበረሰብ ለማታለልና ለማደናገር እየሞከሩ ነው ሲሉ ከሰዋል። በሌላ በኩል የሶማሊያ ፕሬዝደንት ኢትዮጵያና ግብጽ በሀገራቸው ውስጥ እንዲዋጉ እንደማይፈቅዱ ተናግረዋል። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም ብለዋል። ፕሬዝደንቱ ከቢቢሲ ፎከስ ኦን አፍሪካ ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አሳውቀዋል። የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በዚሁ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉበት እድል እንደሌለም ተናግረዋል። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዝደንቱ፣ ነገር ግን በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩበት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም ብለዋል። በግብፅና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮችን ርቀት መኖሩን የገለጹት ፕሬዝደንቱ ግብፅ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያም በሶማሊያ የሚገኙ የግብፅ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ብለዋል። ለሽብርተኝነት ምቹ የሆነች የሚባለው ሽብርተኝነትን እየተዋጋን ሳይሆን ነበር እየተዋጋን ባይሆን ነበር ሲሉም አገራቸውን ተከላክለዋል። አገራቸው ከ32 ዓመታት በኋላ የተጣለባት የመሳሪያ ግዢ ማዕቀብ መነሳቱን፣ ከአውሮፓውያኑ 1972 ወዲህ የመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ ያልሆነች አባል መሆኗን፣ የ5 ቢሊዮን ዶላር የዕዳ ስረዛ ማግኘቷንና በዓለም አቀፍና በቀጠናው ድርጅቶች ውስጥ መሳተፍ መጀመሯን በመጥቀስ ይህ ሁሉ የሆነው አልሸባብን እያሸነፍን ስለሆነ ነው ብለዋል። ይህ በእንዲህ እንዳለም በ7 ወራት ውስጥ ሰባት ማብቂያ የሌላቸው ጦርነቶች አስቁሜያለሁ ሲሉ ትራምፕ ተናገሩ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በኢትዮጵያና ግብፅ መካከል የነበረውን ግጭት እንደፈቱት ከዚህ ቀደም በተደጋጋሚ ሲናገሩ የቆዩ ሲሆን ይህንን ዛሬም በተመድ ጠቅላላ ጉባኤ ላይ ደግመውታል። ፕሬዝደንቱ በዛሬ ንግግራቸው በ7 ወራት ውስጥ ሰባት ማብቂያ የሌላቸው ጦርነቶችን አስቁሜያለሁ ካሉ በኋላ ያስቆማቸው ጦርነቶች አንዳንዶቹ 31 ዓመታትን የፈጁና አንደኛው ደግሞ 36 የሞላው እንደነበር ገልጸዋል። እነዚህ ጦርነቶችም የኢትዮጵያና ግብፅ፣ የካምቦዲያና ታይላንድ፣ የሰርቢያ ኮሶቮ፣ የኮንጎና ሩዋንዳ፣ የፓኪስታንና ህንድ፣ የእስራኤልና ኢራን እንዲሁም የአርሜኒያ የአዘርባይጃን መሆናቸውን ዘርዝረው በእነዚህ ጦርነቶች ስፍር ቁጥር የሌላቸው ሰዎች ሲገደሉ ነበር ብለዋል። ይህ በእንዲህ እንዳለም የመረጃ ማጣሪያ የሆነው ፋክት ቼክ ከነዚህ ድረገጾች በፕሬዝዳንቱ ጦርነት ተብለው የተጠቀሱትን ሁኔታዎች ፈትሸዋል። በፍተሻውም በኢትዮጵያና በግብፅ መካከል የተፈጠረውን ውጥረት ለመፍታት ጥረት ማድረጋቸውን፣ በዚህም በኢትዮጵያ ላይ ጫና ለመፍጠር እርዳታ ማቋረጣቸውን ጠቅሶ ይሁንና ያደረጉት ድርድር ሳይሳካ እንደቀረ ገልጸዋል። በሰርቢያና ኮሶቮ መካከል የነበረውን ውጥረት በ2020 ኢኮኖሚያዊ መረጋጋት እንዲፈጠር በማስቻል ረገድ ድርድር ቢያደርጉም በቅርቡ ይህ ውጥረት ተመልሶ መስፈኑንና በሁለቱ ሀገራት መካከል የተፈረመ ስምምነት እንደሌለ አስታውቋል። እስራኤልና ኢራንን በተመለከተ ደግሞ አሜሪካ በኢራን የኒውክሌር ጣቢያ ላይ የአየር ጥቃት መፈጸሟንና ከ12 ቀናት ግጭት በኋላ ተኩስ አቁም እንዲደረግ ቢያስማሙም ውጤቱ ግን ጊዜያዊ መሆኑን አስረድቷል። ሩዋንዳና ኮንጎን በተመለከተ ደግሞ ምንም እንኳ በዋሽንግተን የሰላም ውይይት ማስተናገድ ቢችሉም ሁሉም ተፋላሚ አካላት እንዳልተሳተፉበት ጠቅሷል። ከያዝነው መስከረም ወር ጀምሮ ለመንግስት ሰራተኞች ይፋ የተደረገው የደሞዝ ማሻሻያ እንዳልተራዘመ የገንዘብ ሚኒስትር ለሚዲያችን ተናግረዋል። መንግስት ቋሚ ደመወዝተኞች ለሆኑ የመንግስት ሰራተኞች የዛሬ ወር ገደማ ይፋ ያደረገው የደሞዝ ጭማሪ ባሳለፍነው ዓመት ከተሰሙ አበይት ጉዳዮች አንዱ ነበር። በዚህ ጭማሪ መሰረት በ2018 ዓ.ም የበጀት ዓመት 160 ቢሊዮን ብር ወጪ በማድረግ የመንግስት ሰራተኞች ደሞዝ እንዲሻሻል መደረጉን መንግስት የዛሬ ወር ገደማ አስታውቆ ነበር። የዋጋ ግሽበት እየጨመረ በመጣበት ወቅት ደሞዛቸው በተገቢው መጠን ሊጨምር ያልቻለው የመንግስት ሰራተኞች መረጃውን በእፎይታ እንደተቀበሉት የቅርብ ጊዜ ትውስታ ነው። ይሁንና ባለፉት ጥቂት ቀናት ይህ የደሞዝ ጭማሪው ላልተወሰነ ጊዜ መራዘሙን የሚገልጹ መረጃዎች ማህበራዊ ሚዲያ ላይ በስፋት ሲሰራጩ ታይተዋል። እነዚህ መረጃዎች ለመራዘሙ ምክንያት አድርገው ያቀረቡት በአንድ በኩል ክልሎች ከተሟላ መረጃ መላክ ስላልቻሉ መሆኑን፣ በሌላ በኩል ደግሞ ከሰሞኑ የዓለም ባንክና አይኤምኤፍ ኢትዮጵያ ያለባትን ብድር የመክፈል ጫና በተመለከተ በቅርቡ በጋራ ያወጡትን መግለጫ በመጥቀስ መረጃውን አሰራጭተዋል። በዚህ ዙሪያ መሰረት ሚዲያ የገንዘብ ሚኒስትሩን አቶ አህመድ ሽዴን አነጋግረዋል። አቶ አህመድ በመንግስት ይፋ የተደረገው የመንግስት ሰራተኞች ደሞዝ ጭማሪ እንዳልተራዘመ ለሚዲያው የተናገሩ ሲሆን ጭማሪው ከያዝነው መስከረም ወር ጀምሮ ታሳቢ ሆኖ እንደሚከፈል ተናግረዋል። ሚዲያው ያነጋግራቸውና ስሜ አይጠቀስ ያሉ አንድ ሌላ የሲቪል ሰርቪስ ኮሚሽን ባልደረባ ለደሞዝ ጭማሪው ዝግጅት መጠናቀቁን በመግለጽ ለሁሉም የመንግስት መስሪያ ቤቶች በጭማሪው ዙሪያ ሰርኩላር መተላለፉን ተናግረዋል። ይህ ተራዝሟል የሚለው መረጃ ከየት እንደመጣ አያውቅም። መረጃው ለህዝብ ይፋ ከተደረገ ጀምሮ ከመስከረም የሚጀምር የደሞዝ ጭማሪ ለማስፈጸም ስራ ስንሰራ ቆይተናል፣ በተባለው ጊዜም ተፈጻሚ ይሆናል በማለት ተናግረዋል።
መንግስት ለደሞዝ የሚያውለው ወጪ በአጠቃላይ ወጪው አንጻር ያለው ድርሻ ከ30 እስከ 32% እንደሚደርስ መረጃዎች ያሳያሉ። በዚህም አዲስ የደሞዝ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ 6000 እንዲያድግ መደረጉ ይታወሳል። በተጨማሪም ከፍተኛ የመንግስት ሰራተኛ ደሞዝ ከብር 21492 ወደ ብር 39,000 እንዲሁም የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 መደረጉ በወቅቱ ይፋ ተደርጎ ነበር። ይህም ለደሞዝ የሚመጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል ተብለዋል። ለተጨማሪ መረጃ ቻናላችንን subscribe፣ ቪዲዮውን like ማድረግ እንዳትረሱም።